ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱ ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ ከዩኤስኤይድ ገንዘብ የሚያገኙ የሲቪል ማህበረሰብ ድርጅቶች ንብረቶቻቸውን እንዳይሸጡ፣ እንዳያስተላልፉ ክልከላ ተጣለባቸው። በነ ጆን ዳንኤል በማረሚያ ቤት ውስጥ ፎቶ ተነስቷል በተባሉ ታራሚዎች ዘንድ ተንቀሳቃሽ ስልክ በፍተሻ መገኘቱን የፌዴራል ማረሚያ ቤት አስታወቀ። ከውጭ ቻይና በአሜሪካ ምርቶች ላይ ተጨማሪ ቀረጥ ጣለች። ከአዲስ ፍቅረኛዋ ጋር ለመኖር የባሏን ኩላሊት ያሸጠችው ህንዳዊት መነጋገሪያ ሆናለች። በተጨማሪም እስራኤል በዌስት ባንክ በርካታ ህንፃዎችን አፍርሳለች። በዝርዝር እንነግራችኋለን። በአምስት የኢትዮጵያ ንግድ ባንኮች ውስጥም የሚኖረውን የውጭ ምንዛሬ ተመን ምን ያህል እንደሆነም የምንነግራችሁ ይሆናል። አብራችሁን ሆኖ። ከዩኤስኤይድ ገንዘብ የሚያገኙ የሲቪል ማህበረሰብ ድርጅቶች ንብረቶቻቸውን እንዳይሸጡና እንዳያስተላልፉ ክልከላ ተጥሎባቸዋል። የኢትዮጵያ ሲቪል ማህበረሰብ ድርጅት ባለስልጣን ከአሜሪካን ተራድኦ ድርጅት ዩኤስኤድ የገንዘብ ድጋፍ የሚያገኙ ድርጅቶች ያለመስሪያ ቤቱ ግልጽ ፍቃድ ንብረት የማስተላለፍ፣ የማስወገድ እና የመሸጥ ድርጊቶችን እንዳያከናውኑ ከልክሏል። መስሪያ ቤቱ የሰጠውን ጥብቅ ማሳሰቢያ በመተላለፍ በሚንቀሳቀሱ ድርጅቶች ላይ ተገቢውን እርምጃ እንደሚወስድም አስጠንቅቋል። ባለስልጣን መስሪያ ቤቱ ማሳሰቢያውንና ማስጠንቀቂያውን ያስተላለፈው ትላንትና ማክሰኞ ጥር 27 ቀን 2017 ዓ.ም አስቸኳይ መግለጫ ነው በሚል ባወጣው መግለጫው ነው። መስሪያ ቤቱ መግለጫውን ያወጣው በአዋጅ በተሰጠው ስልጣን መሰረት ስራቸውን ለሚከታተላቸውና ለሚቆጣጠራቸው የሲቪል ማህበረሰብ ድርጅቶች በሙሉ ነው። ተቆጣጣሪ መስሪያ ቤቱ በዚህ መግለጫው ከሰሞኑ በአሜሪካ ተራድኦ ድርጅት በኩል የእርዳታ ማቆም ውሳኔ መተላለፉን መረዳት እንደቻለም ጠቅሷል። ጉዳዩን በቅርበት እየተከታተለ እንደሚገኝ የገለጸው ባለስልጣኑ ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ ባሉት ጊዜያት ለሲቪል ማህበረሰብ ድርጅቶች አስፈላጊውን ድጋፍና ክትትል እንደሚያከናውን አስታውቀዋል። እስከዚያው ድረስ ግን ከዩኤስኤድ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ያላቸውን ንብረት ማስተላለፍ፣ ማስወገድ እና መሸጥ እንደማይችሉ ባለስልጣኑ ገልጿል። የሲቪል ማህበረሰብ ድርጅቶች ከመደበኛ ወይም ፕሮጀክት ስራዎቻቸው ጋር ተያያዥ ከሆኑ ጉዳዮች ውጪ ሀብትና ገንዘባቸውን በማናቸውም መልኩ ለሶስተኛ ወገን ማስተላለፍ የተከለከለ መሆኑንም መስሪያ ቤቱ አስታውቀዋል። በነ ጆን ዳንኤል በማረሚያ ቤት ውስጥ ፎቶ ተነስቷል በተባሉ ታራሚዎች ዘንድ ተንቀሳቃሽ ስልክ በፍተሻ መገኘቱን የፌዴራል ማረሚያ ቤት አስታውቋል። ከሰሞኑ በማረሚያ ቤት የአየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በወንጀል ተከሰው ጉዳያቸውን በማረሚያ ቤት ሆነው የሚከታተሉት እነ ጆን ዳንኤል ከማረሚያ ቤት ሆነው ለቀውታል በተባለው ፎቶ ዙሪያ ብስራት ሬዲዮና ቴሌቪዥን የማረሚያ ቤቱን አስተዳደር ጠይቆ እንደነበረ ዘግበዋል። የፌዴራል ማረሚያ ቤት ኮሚሽንም የሕዝብ ግንኙነት ዋና ዳይሬክተር አቶ ገረመው አያሌው ለብስራት ሬዲዮ እና ቴሌቪዥን እንደተናገሩት ስልኩ በፍተሻ ተገኝቷልም ብለዋል። ይህም ባደረጉ አካላት ላይ የማጣራት ስራ ተሰርቶ ጥፋተኛው ላይ በአሰራሩ መሰረት በሕግ አግባብ ተመጣጣኝ እርምጃ የሚወሰድ መሆኑንም አቶ ገረመው ለብስራት ሬዲዮ ተናግረዋል። ከውጭ ቻይና በአሜሪካ ምርቶች ላይ ተጨማሪ ቀረጥ ጣለች። በፕሬዝዳንት ትራምፕ ምርቶቿ ላይ የ10% ታሪፍ የተጣለባት ቻይና ከአሜሪካ በምታስገባቸው የድንጋይ ከሰልና ነዳጅ ዘይት ላይ የ15% ታሪፍ መጣሏን አስታውቃለች። ከዚህም በተጨማሪም በግብርና ማሽኖች፣ ረጅም ተሽከርካሪዎችና በፒክአፕ መኪኖች ላይ የ10% ጭማሪ አድርጋለች። ከቻይናና ሜክሲኮ ጋር ታሪፍ ተጥሎባት የነበረችው ካናዳም በአሜሪካ ምርቶች ላይ የ25% ጭማሪ በማድረግ የአጸፋ እርምጃ ወስዳለች ተብሏል። ከአዲስ ፍቅረኛዋ ጋር ለመኖር የባሏን ኩላሊት ያሸጠችው ህንዳዊት መነጋገሪያ ሆነች። የባሏን ኩላሊት አግባብታ ያሸጠችው ህንዳዊት ከሽያጩ የተገኘውን ገንዘብ ይዛ ከአዲስ ፍቅረኛዋ ጋር ጎጆ ቀልሳለችም ተብሏል። በምዕራብ ቤንጌላ ሳንክሬሌ በተባለች ከተማ ነዋሪ የሆነችው እንስት ባሏ የአካል ክፍሉን እንዲሸጥ ያሳመነችው የሴት ልጃችን የትምህርት ወጪን ለመሸፈንና ለትዳር ዕድሜዋ ሲደርስ ለጥሎሽ የሚሆን ገንዘብ እንዳንቸገር በሚል ነው። ባል መጀመሪያ ላይ የሚስቱን አንድ ኩላሊትህን ሸጠን ችግራችንን እንለፍ በሚለው ሐሳብ በፍጹም እንደማይቀበለው ቢገልጽም የወራት ውትወታዋ አቋሙን እንዲለውጥ አድርጎታል። ባል የቤተሰብን ወቅታዊ ገንዘብ ችግርና የልጁን የወደፊት ሕይወት ለማቃናት መስዋዕትነት መክፈሉ ጥቅሙ እንደሚያመዝን አምኖበት የሚስቱን ጥያቄ መቀበሉን ያወሳል። በህንድ የሰው የአካል ክፍልን መሸጥ ወንጀል በመሆኑ የኩላሊት ሽያጭ ሚስት በፈለገችበት ጊዜ አልተካሄደም። በጥቁር ገበያም ኩላሊት ገዢ ፍለጋው አንድ ዓመት ወስዷል ይላል የሂንዱስታን ታይምስ ዘገባ። ከ3 ወራት በፊትም ስሙ ያልተጠቀሰውን ህንዳዊ ኩላሊት የሚገዛ 1 ሰው ተገኝቶ 1 ሚሊዮን የህንድ ሩፒ ወይም $11,500 ለሚስቱ መስጠቱንም ዘገባው ጠቅሷል። ድብቅ እቅዷን ለማሳካት ረጅም ጊዜ የጠበቀችው ሚስትም ከባሏ አንድ ኩላሊት ሽያጭ የተገኘውን ገንዘብ በእጇ እንደገባ በቤት ማደርን በመተው አድራሻዋን ታጠፋለች። ጉዳዩ ግራ ያጋባው ባልም የሚስትን መጥፋት ለፖሊስ ሲያሳውቅ ልቡ በሐዘን የሚሰብር መረጃ ደርሶታል። የባሏን ኩላሊት በልጃቸው አመካኝታ ያሸጠችው እንስት የባራክፖራ በተባለ ከተማ በፌስቡክ ከተዋወቀችው አዲስ ፍቅረኛዋ ጋር እንደምትኖር ለማወቅ ተችሏል። ክደት የተፈጸመበት ባልም ከፖሊስ በተሰጠው ጥቆማ ሚስቱና አዲሱ ፍቅረኛዋ ወደሚኖሩበት ቤት ከ10 ዓመት ልጃቸውና ቤተሰቦቻቸው ጋር ቢያቀናም የልጁ እናት ሚስቱ ከቤት አልወጣም ብላለች። በር ለመክፈት ፍቃደኛ ካለመሆኗ ባሻገር ለልጁ አባት የፈለግከውን ነገር ማድረግ ትችላለህ፣ የፈለግከውን ነገር ማድረግ ትችላለህ፣ የፍቺ ማመልከቻ እልክልሃለሁ ማለቷም ልቡን እንደሰበረው ተናግሯል። ግለሰቡ በተደራረበ ሐዘን ውስጥ ልጁን በብቸኝነት ማሳደግም ጀምሯል። ህንድ ከፈረንጆቹ 1994 ጀምሮ የሰው ልጅ የሰውነት አካል ክፍሎችን መሸጥ በሕግ ከልክላለች። ይሁን እንጂ የለጋሾች እጥረት ህገወጥ የሰውነት ክፍሎች ሽያጭ እንዳይቆም እንዳደረገው የሕክምና ባለሙያዎች ይገልጻሉ። እስራኤል በዌስት ባንክ በርካታ ህንፃዎችን አፈረሰች። የእስራኤል መከላከያ ኃይል በዌስት ባንክ በርካታ ህንፃዎችን አፈራርሷል። የአሁኑ እርምጃ በዌስት ባንክ ሰሜናዊ ክፍል ጂነን ከተማ የተወሰደ ነው። በአካባቢው አሸባሪዎችን ሰርጎ ገብ እንቅስቃሴ ለመከላከል ያለመ መሆኑን አስታውቋል። በርካታ መኖሪያ ህንፃዎች በተቀጣጣይ ፈንጂዎች ሲወድሙ መታየታቸውን አርቲ ያወጣው ተንቀሳቃሽ ምስል ያስረዳል። የመከላከያ ሚኒስቴሩ እስራኤል ካታዝ በአካባቢው ከአሸባሪዎች ጋር ግንኙነት አለው ተብሎ የታሰበ ማንኛውም ህንፃ እንዲወድም ትዕዛዝ መስጠታቸውንም ዘገባው አመላክቷል። በተወሰደውም እርምጃ በርካታ የመኖሪያ ህንፃዎች የወደሙ ሲሆን በዚህ ሳቢያም በርካታ ነዋሪዎች መፈናቀላቸውን የፍልስጤም ዜና አገልግሎት አስታውቋል። እንደ ዜና አገልግሎቱ መረጃ ከሆነ በፈረሳ ሂደቱ በአካባቢው የነበረው ሆስፒታል ጉዳት ደርሶበታል። በዚህ የፈረሳ ሂደት 23 ህንፃዎች መፍረሳቸውን የእስራኤል ጦር ገልጿል። እስራኤል በዌስት ባንክ ከ2 ሳምንት በፊት ጀምሮ አሸባሪዎችን ማደን በሚል ዘመቻ የጀመረች ሲሆን ከሰሞኑ ብቻ 50 አሸባሪዎችን በመግደል ከ100 በላይ የሚሆኑትን በቁጥጥር ስር አውያለሁ ብላለች። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር ከ7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 3 ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንድ አሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል።
ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ አንድ የአሜሪካን ዶላር በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድ በ153 ብር 0141 ሳንቲም ይገዛል። በ156 ብር 1450 ሳንቲም ይሸጣል። ዩሮ በ128 ብር 8479 ሳንቲም ይገዛል። በ130 ብር 4449 ሳንቲም ይሸጣል። አማራ ባንክ የአንድ አሜሪካን ዶላር በ124 ብር 900 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት አይቤክስ ኒውስ የዩቲዩብ ቻናልን subscribe፣ share እና like ያድርጉ። ወዳጅነታችንን እናጠንክር። መልካም ቀን ይሁንልዎት።